ቅበላ ማለት ነገ ማንበላውን ስጋ ዛሬ አብዝቶ መብላት፣ ነገ ማንጠጣቸውን የአልኮል መጠጦች ዛሬ አብዝቶ መጠጣት። ቅበላ ማለት ኃጢአትን በመናዘዝ ጾሙን ለመቀበል የምንዘጋጅበት ወቅት ማለት ነው። ጾም ከእህል ከውሃ መከልከል ነው። ተው የተባለውን ነገር መተው ነው። ጌታ መጾሙ ሌሎቻችን በመጾም የምናገኘውን ድህነት ወይም ጸጋ፣ ከኃጢአት መንጻት፣ መንፈሳዊ ኃይልን ለማግኘት አይደለም። በሰውነታችን ውስጥ ያለውን ቅብዓት ለማቅለጥ፣ አላስፈላጊ የሆኑ ነገሮችን ለማስወገድ፣ ጤነኛ ሆኖ ለመኖር አስፈላጊ መሆኑን እየነገሩን እያስተማሩን ያሉ። እንዲህ ያለ ጠላት በጾም በጸሎት ካልሆነ በስተቀር አይወጣም ነው ያለው። ስለዚህ ጾምን መጾም ሁለት ጥቅም አለው። በስጋም ጤናችንን እንጠብቅበታለን፣ በነፍሳችንም ደግሞ በጎን ስራ ለመስራት የነፍስ ብርታት፣ ጽንዓት እናገኝበታለን።
ሚካኤል ኦ ሚካኤል ኦ መተንብል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የተከበራችሁ የእግዚአብሔር ቤተሰቦች፣ በክርስቶስ ክርስቲያን በወልድ ውሉድ የተሰኛችሁ በመላ ዓለም የምትገኙ ይህንን ትምህርት የምትከታተሉ ኦርቶዶክሳውያን በሙሉ እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን አመሻችሁ፣ እንደምን አረፈዳችሁ። በምሕረቱ ይቅርታው በቸርነቱ የጠበቀን ለዚህች ዕለት ለዚህ ሰዓት ያደረሰን አምላካችን ልዑል እግዚአብሔር ክብር ምስጋና ይድረሰው። እንደ እግዚአብሔር ፈቃድ ከዚህ በፊት እንደምናደርገው የእግዚአብሔርን ቃል መማማር እንጀምራለን። የሚስጥር ባለቤት አምላከ ቅዱሳን ልዑል እግዚአብሔር ሚስጥሩን ጥበቡን ለሁላችን ይግለጽልን። እንኳን ለታላቁ ጾም ለጾመ ሁዳዴ ለአብይ ጾም አደረሳችሁ። ከዚህ በፊት በነበረን ተከታታይ ትምህርት ኦርቶዶክሳዊ የጋብቻ ሕይወትና ኦርቶዶክሳዊ የልጆች አስተዳደግ በሚሉ ርዕሶች በተከታታይነት ስንማማር ነበረ። ከዛም በመጨረሻው ትምህርታችን ላይ የተለያዩ ጥያቄዎች ያሏችሁ በጋብቻ ዙሪያ፣ በልጆች አስተዳደግ ዙሪያ ጥያቄዎች ያሏችሁ ጥያቄዎቻችሁን ላኩልን ባልነው መሰረት የተለያዩ ጥያቄዎች ደርሰውናል። ወደ ጥያቄዎቹ መልሶች ከመሄዳችን በፊት ደግሞ ይህ ታላቅ ጾም ስለመጣ በዚህ ጾም ወቅት በቤተ ክርስቲያናችን በየሳምንቱ ሰንበትን መሰረት በማድረግ የሚሰጡ ትምህርቶች ምንድን ናቸው የሚለውን መማማር ስለሚገባን ከጾሙ ማጠቃለያ በኋላ ተመልሰን ወዳቆምነው የእናንተን ጥያቄዎች ወደ መመለስ እንሄዳለን ማለት ነው። ስለዚህ ዛሬ የምንማማረው ጾመ ሁዳዴን በተመለከተ ይሆናል ማለት ነው። በድጋሚ እንኳን ለታላቁ ጾም ለጾመ ሁዳዴ፣ ለአብይ ጾም፣ ጾመ እግዚ ተብሎም ለሚጠራው ለዚህ ጾም ሁላችንም በሰላም በጤና ደረሰን። ጾም ማለት በቤተ ክርስቲያናችን በፍትሐ ነገሥት ፍትሕ መንፈሳዊ ላይ እንደተገለጸው ለተወሰነ ሰዓት ከመብል ከመጠጥ እንዲሁም ደግሞ ለተወሰኑ ቀናት፣ ሳምንታት፣ ወራት ደግሞ ስጋን ከሚያለመልሙ ለስጋ እድገት ከሚረዱ ጣፋጭ ወይም ገንቢ የሆኑ የእንስሳት ተዋጽኦ ከሆኑ መብሎች ተጠብቆ መቆየት ማለት ነው። ለተወሰነ ሰዓት ከመብል ከመጠጥ መቆየት እንዲሁም ደግሞ ለተወሰኑ ቀናት፣ ሳምንታት፣ ወራት ደግሞ ከፍስክ ምግቦች ከእንስሳት ተዋጽኦ ከሆኑ ከመሳሰሉት አጠቃላይ ራስን ቆጥቦ መቆየት ማለት ነው። ጾም መተው፣ መከልከል፣ መታቀብ ማለት ነው። ይኸውም ደግሞ ቅድም እንዳሉ ከእህል ከውሃ እንዲሁም ደግሞ ዓይን ክፉ ከማየት፣ ጆሮ ክፉ ከመስማት፣ አንደበት ክፉ ከመናገር፣ እግር ወደ ክፋት ከመሄድ፣ መላ ሰውነትን መላ ሕዋሳትን ክፋት ከሆኑ ነገሮች መጠበቅ መቆጣጠር መቻል ማለት ነው። በመጀመሪያ ትርጉሙ ለተወሰኑ ቀናት ለተወሰኑ ሰዓታት መከልከል ሲሆን ከእህል ከውሃ፣ በሁለተኛው በተረጎምነው ደግሞ ክፉ ከማየት፣ ክፉ ከመስማት፣ ክፉ ከመናገር፣ ወደ ክፋት ከመሄድ መከልከል ደግሞ ቋሚ የሆነ የጾም ስርዓት ነው ማለት ነው። ለክርስቲያኖች በዚህ ቀን ክፉ እንዲናገሩ፣ በዚህ ቀን ክፉ እንዲያዩ ተብሎ የተፈቀደላቸው የተፈቀደልን ጊዜ ስለሌለ ማለት ነው። መብል መጠጡን የተፈቀዱልን ወቅቶች ይኖራሉ። ክፉ መናገርን፣ ክፉ መስማትን፣ የክፋት ተባባሪ መሆንን ግን የተፈቀደልን ጊዜ የለም። ስለዚህ ከዚህኛው ትርጉሙ አንጻር ሁልጊዜ በጾም እንድንኖር ቤተክርስቲያን ታስተምረናለች። መላ ሕዋሳችንን ለበጎ ነገር ተባባሪ እንድናደርግ፣ ዓይናችን በጎን እንዲመለከት እንድናተጋው፣ አንደበታችን በጎን እንዲናገር፣ የእግዚአብሔርን ቃል ተስፋ የሆነውን የእግዚአብሔርን ቃል እንድንናገርበት፣ እግራችን ወደ ቀራንዮ ወደ ቤተ ክርስቲያን እንዲገሰግስ፣ በመሳሰሉት ሁሉ እንድንተጋ ቤተ ክርስቲያን ታስተምረናለች። ስለዚህ ጾም ማለት እንዲህ ካሉ ተግባራት ራስን መጠበቅ ነው። በቤተ ክርስቲያናችን ስርዓት በዓመት ውስጥ 7 የአዋጅ አጽዋማት አሉ። የአዋጅ ማለት ቤተ ክርስቲያን በአውደ ምሕረቷ በአደባባይ ክርስቲያኖች የሆንም በሙሉ እድሜያቸው 7 ዓመት ከሞላ ጀምሮ እንዲጾሟቸው በአዋጅ የምትነግራቸው የጾም መጀመሪያና የጾም መጨረሻ ያላቸው ወቅቶቹ የተወሰኑላቸው ጊዜያት ማለት ነው የአዋጅ አጽዋማት የሚባሉት። ስለዚህ እድሜያቸው 7 ዓመት ከሞላ ጀምሮ ክርስቲያን የሆነ በሙሉ ሊጾማቸው የሚገቡ ናቸው። ከነዚህ አጽዋማት መካከል ደግሞ አንደኛውና ታላቁ ጾም አብይ ጾም ይባላል። በሌላ ስሙ ጾመ ሁዳዴ ይባላል። በሌላ ስሙ ጾመ እግዚእ ይባላል። በሌላ ስሙ 40 ቀን ጾም ይባላል። ይህ ጾም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይድረሰውና እኛን ለማዳን ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በፍጹም ተዋህዶ ፍጹም ሰው ፍጹም አምላክ ሆኖ ከተገለጠ በኋላ የመጀመሪያ የወንጌል ወይም የድህነት ስራውን ከመጀመሩ በፊት በእደ ዮሐንስ በዮርዳኖስ ወንዝ ከተጠመቀ በኋላ የሰራልን ስርዓተ ጾም ነው። ይህ ጾም አብይ ጾም ዕለቱን ወደ ገዳመ ቆሮንቶስ በመግባት የቀደሙት ነቢያት በጾሙት ስርዓት መሰረት እነ ሙሴ እነ ኤልያስ በጾሙት መሰረት የነቢያትን ሕይወት በማጽናት ሕግንና ነቢያትን ልሽር አልመጣሁም ልፈጽማቸው እንጂ ያለ ጌታ ያንን ሲያጸናልን ከዚህም በኋላ የእርሱ የሆንነው በስሙ የተጠራነው በሞቱ ሞታችን የተደመሰሰልን የእርሱ የሆነ ሕይወት የተሰጠን ክርስቶሳውያን ተብለን የምንጠራ ክርስቲያኖች በሙሉ የጾምን ስርዓት አጽንተን እንድንጠብቅ የሰራልን ስርዓት ነው። በገዳመ ቆሮንቶስ አንዳች እህል ውሃን ሳይቀምስ ከዘረጋ ሳያጥፍ ከቆመ ሳይቀመጥ 40 ቀን 40 ሌሊት የጾመልን ነው። ጌታ መጾሙ ሌሎቻችን በመጾም የምናገኘውን ድህነት ወይም ጸጋ ከኃጢአት መንጻት መንፈሳዊ ኃይልን ለማግኘት አይደለም። አብነት ሊሆነን ምሳሌውን ሊተውልን እርሱ ያደረገውን በማድረግ የእርሱ ሆነን እንድንጸና ይህንን ስርዓት ሊሰራልን ጌታ በገዳመ ቆሮንቶስ ጾሟል። ከጾመም በኋላ ጠላት ዲያብሎስን ድል አድርጎታል። ሁር እምኔ ከኔ ዞር በል በማለት ጾም አጋንንትን የሚያርቅ ኃይለ አጋንንትን የሚያደክም ጸጋ እግዚአብሔርን የምናገኝበት የስጋ ፈቃዳችንን ለነፍስ ፈቃዳችን የምናስገዛበት መረጋጋትን፣ ማስተዋልን፣ ለበጎ ስራ መትጋትን ይህን የመሳሰሉትን ኃይል መንፈሳዊ የምናገኝበት ነው ጾም። ጌታ ይህንን ነው ስርዓት አድርጎ ያስቀመጠልን። ስለዚህ አባቶቻችን ከሰባቱ የአዋጅ አጽዋማት አንዱ በማድረግ በየዓመቱ እንድንጾመው ስርዓት ሰርተውልናል። ጾም ከመጀመሪያው ሰው ከአዳም ጀምሮ የተሰጠ ሕግ ነው። አዳም ጸጋ እግዚአብሔርን የተገፈፈው፣ የእግዚአብሔርን ድምፅ ሲሰማ የተጨነቀው፣ ተቅበዝባዥ የሆነው፣ ከእግዚአብሔር ለመሸሽ መደበቂያ የፈለገው እግዚአብሔር የሰጠውን የጾምን ስርዓት ካፈረሰ በኋላ ነው። ያንን ስርዓት በጠበቀ ጊዜ የእግዚአብሔርን ድምፅ ለመስማት አቅም ነበረው። ከእግዚአብሔር ልሽሽ ብሎ አልፈለገም። መደበቂያ አልፈለገም። ዘወትር በእግዚአብሔር ፊት እየቀረበ መስዋዕትን ያቀርብ፣ ለእግዚአብሔር ምስጋና ያቀርብ የነበረ ነው። አትብላ የተባለውን ከበላ በኋላ ግን ጸጋውን ተገፈፈ። ጾም ከእህል ከውሃ መከልከል ነው። ተው የተባለውን ነገር መተው ነው። አዳም አትብላ የተባለውን በበላ ጊዜ ነው ጾም። ስለዚህ በኋላ የመጣ ስርዓት ሳይሆን ከመጀመሪያው ጀምሮ ለሰው ልጆች የተሰጠ ስርዓት ነው ማለት ነው። ያንን ይዘው ነቢያት ጾመዋል። ያንን ይዘው የጌታ ደቀ መዛሙርትም ጾመዋል። ያንን ይዘው ከሐዋርያት በኋላ የተነሱ ሐዋርያነ አበው ሊቃውንተ ቤተ ክርስቲያን እስካሁንም ድረስ ቤተ ክርስቲያን የጾምን ስርዓት ይዛ ጠብቃ ትኖራለች። እስከ ዓለም ፍጻሜ ድረስ የሚኖር ነው ማለት ነው። ስለዚህ ጾም ከእግዚአብሔር የተሰጠ ትእዛዝ ነው። ቄስን የመግደል ያለመግደል ወይም ደግሞ ሌላ የመሆን ጉዳይ አንዳንዶች እንደሚሉት ቄስ አልገደልኩኝ ለምን እጾማለሁ እንደሚሉት ያለ ሳይሆን የስጋ ፈቃዳችን የምናስገዛበት፣ አሁን ደግሞ በወቅቱ እንግዲህ ሳይንሱም ደረስኩበት በሚለው ነገር ደግሞ መጾም ለነፍስ ከሚሰጠውም ጥቅም በተጨማሪ ለስጋ ጤናም የሚሰጠውን ነገር እየነገሩን ያሉት። እንግዲህ የሰው ልጆች ብዙዎቻችን ቅዱሳት መጻሕፍት ከሚነግሩን ይልቅ ሌላው የሚነግረን የመስማት የማዘንበል ነገር ይታያል በዘመናችን። ስለዚህ አሁን በሕክምና ባለሙያዎችም የሚደገፍ የሚበረታታ በሰውነታችን ውስጥ ያለውን ቅብዓት ለማቅለጥ፣ አላስፈላጊ የሆኑ ነገሮችን ለማስወገድ፣ ጤነኛ ሆኖ ለመኖር አስፈላጊ መሆኑን እየነገሩን እያስተማሩን ያሉት። ቤተ ክርስቲያን አስቀድማ ከእግዚአብሔር በተቀበለችው ሕግ ስርዓት መሰረት ልጆቿን በጾም ስርዓት የነፍሳቸውንም የስጋቸውንም ጤና ጠብቀው እንዲኖሩ ስታስተምር ኖራለች። ስለዚህ ጾምን መጾም ሁለት ጥቅም አለው። በስጋም ጤናችንን እንጠብቅበታለን፣ በነፍሳችንም ደግሞ በጎን ስራ ለመስራት የነፍስ ብርታት ጽንዓት እናገኝበታለን። መንፈሳዊ ጸጋ እናገኝበታለን። ወደ እግዚአብሔር ለመቅረብ ብርታት እናገኝበታለን። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የምታስተምረው ጾም እንዲሁ መራብ ብቻ አይደለም፣ በጸሎት የምንተጋበት፣ ያለንን የምናካፍልበት ምጽዋት፣ በስግደት አብዝተን በመስገድ ራሳችንን ለእግዚአብሔር የምናስገዛበት፣ ከሌላው ወቅት ይልቅ ምስጢራተ ቤተክርስቲያንን የምንካፈልበት፣ ቅዱስ ሥጋውን ክቡር ደሙን በመቀበል ከእግዚአብሔር ጋር ያለንን ኅብረት አንድነት የምናጸናበት፣ ስንቅ መንፈሳዊን የምንሰንቅበት፣ በረከት የምናገኝበት ወቅት ማለት ነው። የጾም ወቅት ማለት ሸክማችን የምናራግፍበት፣ ከድካማችን የምንበረታበት፣ የበለጠ ወደ እግዚአብሔር የምንቀርብበት። አዎ ምንድን ነው ይሄ አሁን በእጃችን ይዘን የምንዞረው ሞባይል ባትሪው ሲደክም ቻርጅ እናደርገዋለን ሙሉ እንዲሆን ድጋሚ አገልግሎት እንዲሰጥ። ጾም ማለት እንዲሁ ሕይወታችንን ቻርጅ የምናደርግበት፣ ለመንፈሳዊ ብርታት የምንነቃበት፣ የምንተጋበትን ጸጋ የምናገኝበት ማለት ነው። የጾም ወቅት ማለት ይሄ ነው። በቅዳሴው፣ በሰዓታቱ፣ በስብሐተ ነግሁ፣ በቤተ ክርስቲያን በሚከናወኑ የማህበር ጸሎቶች ሁሉ በመሳተፍ፣ ኪዳኑን በማድረስ፣ ቅዳሴውን በማስቀደስ፣ የሰርክ ጸሎቱ ላይ በመገኘት፣ ቃሉን በመስማት፣ በጸሎቱ በመሳተፍ የበለጠ መንፈሳዊ ጸጋን የምናገኝበት፣ መንፈሳዊ ብርታትን የምናገኝበት፣ ፍሬ መንፈሳዊ ለማፍራት ራሳችንን የምናተጋበት ወቅት ማለት ነው። ስለዚህ በጾማችን ወቅት አብዝቶ መጸለይ ይገባል። በጾማችን ወቅት ከመምህረ ንስሐችን ጋር በመነጋገር ንስሐ ገብተን በደላችንን ተናዘን ከኃጢአታችን ለመንጻት ልንተጋ ይገባናል። በጾማችን ወቅት ቅዱስ ሥጋውን ክቡር ደሙን በመቀበል ፋሲካችን ክርስቶስ ከእኛ ጋር እንዲሆን የዘላለም ሕይወት የምናገኝበትን ምስጢር ልንካፈል ይገባናል። ያንን ስናደርግ ጾማችን ክርስቲያናዊ ጾም ይሆናል። እግዚአብሔር የሚደሰትበት ጾም ይሆናል። ከረሃብ አድማ የጸዳ መንፈሳዊ ብርታት የምናገኝበት ጾም ይሆናል። ይህን ለማድረግ ልንጾም ይገባናል ማለት ነው። በዚህ ጾማችን የተራቡትን በማሰብ የቁርሳችንን ለምሳ የምሳችንን ለእራት በማድረግ በማሸጋሸግ የምንኖርበት ሳይሆን የቁርስ የምሳ ብለው ተስፋ አጥተው የተጨነቁ፣ የለንም ብለው የተጨነቁ፣ የቁርሴ የምሳዬ ብለው ለማሰብ የተቸገሩ ሰዎችን የምናስብበት፣ የምናካፍልበት፣ ካለን ላይ የምንሰጥበት፣ በዚህም ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ብታረዝ አልብሳችሁኛል የሚለውን የሕይወትን ቃል ለመስማት ስንቅ የምናስቀምጥበት ወቅት ማለት ነው ጾማችን ማለት። ስለዚህ ክርስቲያኖች በጾማችን ወቅት የተራቡትን እናስብ። የተራቡትን ለማሰብ ጎዳና ላይ መውጣት አያስፈልግም። ዞር ብለን ጎረቤቶቻችን እንመልከት። በዙሪያችን ያሉትን እንፈትሽ እስኪ። መውጣት ጨንቋቸው፣ መናገር አሳፍሯቸው በብዙ ጭንቅ ውስጥ ያሉ ብዙ ወገኖቻችን አሉ በሀገራችን። ያንን ማሰብ ይገባናል። እነሱን መጎብኘት ያስፈልጋል። ያ ሲሆን ጾማችን ክርስቲያናዊ ጾም ይሆናል። እግዚአብሔር የሚደሰትበት ጾም ይሆናል። ፍሬ የምናፈራበት ጾም ይሆናል። በረከት የምናገኝበት ጾም ይሆናል። ይህን በማድረግ ልንጾም ይገባናል ማለት ነው። ይህ ጾም ክፉ ምኞት፣ ስስት፣ ትዕቢት፣ አዎ እነዚህን የመሳሰሉት ድል የተደረጉበት ጾም ነው። ስለዚህ ከኃጢአት ነፃ ለመውጣት መንፈሳዊ ብርታት ለማግኘት ጾም ያስፈልጋል ማለት ነው። ፍቅረ ነዋይ፣ ስስት፣ ትዕቢት፣ አርእስተ ኃጣውእ የሚባሉት የኃጢአት ሁሉ ራስ የተባሉት ድል የተደረጉበት ጾም ነው። በማቴዎስ ወንጌል ምዕራፍ 4 ላይ እንደምናነበው ማለት ነው። ስለዚህ ድል አድራጊነት የምናገኝበት ነው ጾም። በብዙ መንፈሳዊ ሕይወታችን ላይ የተቸገርንባቸው ጉዳዮች አሉ። ልንላቀቃቸው ፈልገን መላቀቅ ያቃተን፣ ልንተዋቸው ፈልገን መተው የተቸገርንባቸው፣ ከሐሜት መውጣት ፈልገን ሐሜተኝነታችን የጸናብን፣ ከዝሙት መላቀቅ ፈልገን ዝሙት የሰለጠነብን፣ ሐሰት ከመናገር መውጣት ፈልገን ሐሰተኝነት አንደበታችን ተለማምዶ መላቀቅ ያቃተን እንኖራለን።
ጾም እንዲህ ያሉ ክፋት የሆኑ በውስጣችን የተቆራኙንን ነገሮች ከኛ የምናስወግድበት ነው። በማርቆስ ወንጌል ምዕራፍ 9 ላይ ጌታ እንዳስተማረው እንዲህ ያለ ጠላት በጾም በጸሎት ካልሆነ በስተቀር አይወጣም ነው ያለው። ስለዚህ እንዲህ በሰውነታችን ውስጥ ተቆራኝቶ ያለን ክፉ የሆኑ ነገሮችን የምናስወግድበት አንዱ መንፈሳዊ መሳሪያ ጾም ነው። ስለዚህ ጾማችን ይህን በረከት ለማግኘት ልንተጋበት ያስፈልጋል። ስንጾም ራሳችንን እንፈትሽ። እግዚአብሔር የማይደሰትበት በእኛ ውስጥ ያለን ነገር ምንድን ነው? ያንን ለማስወገድ ልንተጋበት ይገባል። ይሄንን ካየን በጾመ ሁዳዴ ታላቁ አባት ቅዱስ ያሬድ፣ አዎ የስነ መለኮቱ የዜማው ባለሙያ ሊቅ ጸሎተኛው መንፈሳዊ አባት ቅዱስ ያሬድ ኢትዮጵያዊ ሊቅ እነዚህን በጾመ ሁዳዴ ያሉትን ሰንበት ስያሜ ሰይሟቸው ከቅዱሳት መጻሕፍት የሚነበቡት ተወስኖላቸው በዛ መሰረት ቤተ ክርስቲያን ታስተምራለች፣ አገልግሎቷን ትፈጽማለች፣ ስርዓት አምልኮቷን ትፈጽማለች። ቤተ ክርስቲያን ስንዱ እመቤት የሚያሰኛት ይሄ ነው አንዱ። በየዕለቱ የምታስተምረው ትምህርቷ የተመጠነ ነው፣ የተለካ ነው። አንድ የቤተ ክርስቲያን መምህር እንደ ስጋ ፍላጎቱ ተነስቶ የሚያስተምርባት አይደለችም። የራሷ የሆነ ስርዓት አላት። በጾመ ሁዳዴ የመጀመሪያው ሰንበት ጾመ ሊገባ ቅበላ ብለን ያለው ሰንበት ዘወረደ ይባላል። ቅበላ ማለት በንስሐ ራስን ለካህን በማስመርመር ኃጢአትን በመናዘዝ ጾሙን ለመቀበል የምንዘጋጅበት ወቅት ማለት ነው። ዛሬ ትርጉሙ ተቀይሯል መሰለኝ። ቅበላ ማለት ነገ ማንበላውን ስጋ ዛሬ አብዝቶ መብላት፣ ነገ ማንጠጣቸውን የአልኮል መጠጦች ዛሬ አብዝቶ መጠጣት አድርገው ለራሳቸው ተርጉመው ብዙ በመብላት ብዙ በመጠጣት በብዙ ኃጢአት ራሳቸውን የሚያተጉ ሰዎች አሉ። ይሄ ከቤተ ክርስቲያን ትምህርት ውጭ ነው። ቅበላ ማለት ለጾሙ ራስን ማዘጋጃ፣ በጎ በረከት የምናገኝበትን ጾም ለመቀበል ራስን ማዘጋጃ፣ በንስሐ ራስን የምናዘጋጅበት፣ ወደ ካህናት አባቶቻችን ቀርበን ራሳችን የምናስመረምርበት ዕለት ማለት ነው። ያ ዕለት የመጀመሪያው ዘወረደ ይባላል። የአዳም ከክብር መውረድ፣ ከክብር የወረደውን አዳም ወደ ክብሩ ለመመለስ አምላካችን መድኃኒታችን ኢየሱስ ክርስቶስ ከሦስቱ አካላት አንዱ እግዚአብሔር ወልድ እኛን ለማዳን ወደዚች ምድር የመምጣቱ የመውረዱ ነገር የሚነገርበት ነገረ ድህነትን ቤተ ክርስቲያን የምትሰብክበት ዕለት ማለት ነው። ዕለት ማለት ዘወረደ ማለት እርሱ ነው። ያንን ዕለት ቤተ ክርስቲያን ዘወረደ ብላ ሰይማ የጾሙን መቀበያ ታከብረዋለች። ወንጌሉን ቅዱሳት መጻሕፍትን በማንበብ ታስተምርበታለች። በዚህ ዕለት በዮሐንስ ወንጌል ምዕራፍ 3 ቁጥር 10 ጀምሮ ያለው የወንጌል ክፍል ይነበባል። ዮሐንስ ወንጌል ምዕራፍ 3 ከቁጥር 10 ጀምሮ ያለው ይነበባል። ከቅዱስ ዳዊት ዝማሬ ከመዝሙረ ዳዊት ላይ ወንጌል ከመነበቡ በፊት ገባሬ ሰናይ ዲያቆኑ ተቀነዩ ለእግዚአብሔር በፍርሃት ወታሴዩ ሎቱ በረአድ አጽንዕዋ ለጥበብ ከመ ኢይትመዓ እግዚአብሔር፣ መዝሙረ ዳዊት መዝሙር 2 ቁጥር 11 ላይ ለእግዚአብሔር በፍርሃት ተገዙ፣ በረአድም ደስ ይበላችሁ፣ ተግሳጹን ተቀበሉ፣ ጌታ እንዳይቆጣ የሚለው የመዝሙረ ዳዊትን በቅዱስ ያሬድ ዜማ ያሰማል፣ ይሰበካል። ምስባኩ ይሄ ነው። ስለዚህ ይህንን መሰረት ማድረግ ቤተ ክርስቲያን በዚህ ዕለት ታስተምራለች ማለት ነው። የቅዱስ ያሬድን ዝማሬ ስያሜ መሰረት አድርጋ የምታስተምርበት ነው። ለእግዚአብሔር በፍርሃት መገዛትን፣ ለእግዚአብሔር መገዛት፣ በፍርሃት መገዛት ማለት በሲኦል ይቀጣኛል፣ ወደ ገሃነመ እሳት ይጥለኛል በሚል ጭንቀት ሳይሆን የፍቅር ፍርሃት፣ ልጅ አባቱን እንደሚፈራው ያለ ፍርሃት የፍቅር ፍርሃት ነው። ከአክብሮት የሚመጣ ፍርሃት ነው። ጸጋን ላለማጣት በረከትን ለማግኘት የሚፈሩት ፍርሃት ነው። ይሄ ፍርሃት የጥበብ መጀመሪያ ነው። የጥበብ መጀመሪያ እግዚአብሔር መፍራት ነው የተባለው። በዚህ ራስን ለእግዚአብሔር ማስገዛትን እንደሚገባ ቤተ ክርስቲያን የምታስተምርበት ነው። እዚህ እንግዲህ አሁን በቀጣይ ሁለተኛው ያለንበት ትምህርታችን የምንማማረው ስለ ቅድስት ነው። ሁለተኛው ሰንበት ቅድስት ይባላል። የአብይ ጾም ሁለተኛ ሰንበት ነው ቅድስት የሚባለው። ይህ ቅድስት በማግስቱ ጾመ አርባ የሚጀመርበት ነው። ጾመ አርባ የመጀመሪያው ዘወረደ ጀምሮ ያለው በማግስቱ ጀምሮ ያለው አንድ ሳምንት ጾም ጾመ ሕርቃል ይባላል።
ጾመ ሕርቃል ነው የሚባለው። ሁለተኛው ሳምንት ደግሞ ያለው የጌታ ጾም የሚጀመርበት ነው። እስከ ሰሙነ ሕማማት መግቢያ ድረስ ያለው 40ው ቀን ጌታ የጾመውን የምናስብበት ነው። ከዛ በኋላ ደግሞ ያለው ሰሙነ ሕማማት በተለየ ሁኔታ የጌታን ሕማም፣ ግርፋት፣ መከራ ቤተ ክርስቲያን ቅዱሳት መጻሕፍትን በማንበብ፣ አብዝቶ በመጾም፣ አብዝቶ በመስገድ፣ አብዝቶ በመጸለይ የጌታን ሕማም የምታስብበት ሰሙነ ሕማማት ይባላል። ጊዜው ሲደርስ የየዕለቱን ስያሜ ቤተ ክርስቲያን የሰየመችውን አንስተን እንማማራለን። እግዚአብሔር የዛ ሰዎች ይበለን። ጾሙን ያስጀመረን በቸርነቱ በሰላም ያስፈጽመን። ስለዚህ ቅድስት የሚለው ስያሜ ቅዱስ ያሬድ የሰጠው ስያሜ ነው። ቅዱስ ማለት ልዩ፣ ክቡር፣ ምስጉን ማለት ነው። ቅድስት ተብሎ የተሰየመው ሰንበት ስለ ቅድስና ቤተ ክርስቲያን የምታስተምርበት፣ እግዚአብሔር ቅዱስ አምላክ መሆኑን፣ የባህሪ ቅድስና ያለው መሆኑን የምትሰብክበት፣ የምትገልጽበት፣ የምታስተምርበት፣ ከዛ በተጨማሪ ደግሞ ቅዱሱ እግዚአብሔርን በማክበር የኖሩ፣ የእግዚአብሔር የባህሪ ቅድስናው በጸጋ ተሰጥቷቸው በቅድስና ስለኖሩ ቅዱሳን የምታስተምርበት፣ ስለ ቅዱሳን ከማስተማር በተጨማሪ ደግሞ ዛሬ ያለን ራሳችንን ለቅድስና ተግባር እንድናተጋ፣ በቅድስና ሕይወት እንድንመላለስ፣ የቅድስናን ስራ እንድንሰራ የምትመክርበት፣ የምታነቃበት፣ የምታስተምርበት ሳምንት ማለት ነው። ሳምንቱን በሙሉ ስለዚህ ጉዳይ ታስተምራለች ቤተ ክርስቲያን። ስለ እግዚአብሔር ቅድስና ትገልጻለች። የእግዚአብሔርን ቅድስና አክብረው ስለኖሩት ቅዱሳን ትመሰክራለች። በተጨማሪ ደግሞ ስለ ሰንበት ቅድስና፣ ቅድስት ስለተባለችው ሰንበት፣ እግዚአብሔር ስላከበራት ዕለት ቤተ ክርስቲያን ታስተምራለች። ስለዚህ ቅድስት የተባለው ስያሜ ይሄ የቅድስና ነገር የሚነገርበት ማለት ነው። እኔ ቅዱስ ነኝና እናንተም በኑሯችሁ ሁሉ ቅዱሳን ሁኑ ያለ እግዚአብሔርን እንድናከብር፣ በቅድስና እንድንመላለስ፣ ቅዱስ ማለት ልዩ ክቡር ነው ብለን ከዓለም እንድንለይ፣ ከኃጢአት እንድንለይ፣ በክብር እንድንኖር፣ የበጎ ስራ ተባባሪዎች እንድንሆን፣ ብርሃናችን በዓለም ውስጥ እንዲበራ፣ በጨለማ ዓለም በአሕዛብ መካከል ስንኖር ክርስትናችን በቅድስና እንዲገለጥ፣ ቤተሰብ፣ ባለትዳር፣ ልጆች በአንድነት በቅድስና ሕይወት እንድንመላለስ ቤተክርስቲያን የምታስተምርበት ነው። ቅድስና ከራስ ነው የሚጀምረው። ከዛ ትዳርን በቅድስና ማኖር ያስፈልጋል። ልጆችን በቅድስና እንዲመላለሱ መንገድ መምራት ያስፈልጋል። ይህን የምታስተምርበት ነው። ስለ ሰንበት ቅድስና ስታስተምር፣ ሰንበትን ማክበርን ስታስተምር ቤተ ክርስቲያን በሰንበት በጎ ስራን በመስራት፣ የታመሙትን በመጠየቅ፣ የታሰሩትን በመጎብኘት፣ ለተራቡት በማብላት፣ በቤተ ክርስቲያን ተገኝተን ቅዳሴውን በማስቀደስ፣ ምስጢራት ቤተ ክርስቲያንን በመካፈል፣ ኪዳኑን በማድረስ፣ ታምሯን በመስማት፣ የቤተ ክርስቲያን ጸሎት ውስጥ በመካፈል፣ እንግዲህ ቤተ ክርስቲያን የጸሎት ሁሉ ራስ የሆነው ጸሎቷ ቅዳሴ ነው። በዚህ ውስጥ በመሳተፍ እንድንኖር ቤተ ክርስቲያን ታስተምራለች። ስለ ሰንበትም ቅድስና ስታስተምር እንዲህ ያሉ በጎ ስራዎችን የምንሰራበት ነው። ከመዝሙረ ዳዊት መዝሙር 95 ቁጥር 5 ላይ ያለው እግዚአብሔርሰ ሰማያተ ገብረ አሜን ወሠናይት ቅድሜሁ ቅድሳት ወዕበየ ስብሐት ውስተ መቅደሱ የሚለው ምስባክ ይሰበካል። ከወንጌል ክፍል በማቴዎስ ወንጌል ምዕራፍ 6 ቁጥር 16 ጀምሮ እስከ 25 ያለው ስለ ጾም ምንነት ቤተክርስቲያን የምታስተምርበት ነው። ስትጾሙ እንደ ግብዞች አትጠውልጉ በማለት ጌታ ያስተማረውን ትምህርት ትገልጻለች። እዚህ የማቴዎስ ወንጌል ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7 በአጠቃላይ የተራራው ስብከት የሚባለው የክርስትና መሰረታዊ የሕይወት መመሪያዎች የተቀመጡበት አንዱ ስለ ጾም ነው። ስትጦሙ ማለት ጾም አዲስ ስርዓት ሳይሆን ቀድሞ የነበረ የጸና ስርዓት መሆኑን ያስረዳል። ጌታ ያስተማረው ማለት እንደ ግብዞች አትጠውልጉ ያለውን ቤተክርስቲያን ገልጻ ታስተምራል። እንደ ግብዝ አለመጠውለግ አስመሳይ ከመሆን ተጠብቆ እግዚአብሔር የሚቀበለውን ጾም እንድንጾም የምታስተምርበት ነው። ስለዚህ የወንጌሉን ክፍል ሁላችንም ልናነበው ይገባል ማለት ነው። ሶስተኛው ሳምንት በቀጣይ የምንማማረው ይሆናል ማለት ነው። ያስተማረን የመከረን አምላካችን ልዑል እግዚአብሔር ክብር ምስጋና ይድረሰው። ይቆየን።
ሰአል ለነ ቅዱስ ሚካኤል ቅድመ መንበሩ